በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት ይህንን የሕያው አምላካችንን ቃል የምንካፈልበትን መርሃ ግብር አብራችሁን በመካፈል ከእኛም ጋራ ወደ እግዚአብሔር እጆቻችሁን በማንሳት አብራችሁን የምትጸልዩ የተወደዳችሁ የልዑል አምላክ ልጆች፣ በየቤቶቻችሁ ይህንን የመስማት እድል ያላችሁ ሁሉ የክርስቶስ ጸጋና ሰላም ይብዛላችሁ እያልኩ ከአቆምኩበት በመቀጠል እያየነው ያለውን የቅዱስ መጽሐፍ ክፍል ዛሬም እንዲሁ እንመለከታለን። እንደምታስታውሱት እስከ ትናንትናው ዕለት በነበረን ክፍለ ጊዜ በማቴዎስ ምዕራፍ 5 ቁጥር 5 ላይ ካለው ቃል በመነሳት የዋሆች ብፁዓን ናቸው ምድርን ይወርሳሉ እና የሚለውን ኃይለ ቃል በሚያጎላ በውስጡ ያለውንም አጠቃላይ መልእክት በሚያስታውስ ሁኔታ እንደ ጌታ ምሕረት መጠን መካፈላችን ለሁላችንም የሚታወስና ግልጽ ነው። ይህንን መልእክት የቋጨን ነው እንግዲህ እስካሁን በነበረን ጊዜ የዋህነት ምን ማለት ሊሆን እንደሚችል ከአማርኛ መዝገበ ቃላትም በመነሳት እንዲሁም ደግሞ በብሉይ ኪዳን መጻሕፍት ስለ የዋህነት ከተጻፉ አንኳር መልእክቶች እንዲሁ በመነሳት ከዚያም ሲቀጥል ደግሞ በሐዲስ ኪዳን መጻሕፍት የዋህ የሚለው ቃል ተዛርፎ ወይም ተያይዞ ከሌሎች ቃላት ጋራ ከተገለጠበት መልእክት ጋራ በማያያዝ የዋህነት ምን ማለት እንደሆነ፣ የዋሆች እነማን ሊሆኑ እንደሚችሉ ተምረናል፣ ተመልክተናል። እንግዲህ እስካሁን ባየነው መልእክትና ትምህርት የእግዚአብሔር የሆነውን በጌታ በኢየሱስ ክርስቶስ ምክንያት የወረሱ የሚወርሱ ምን አይነት የሕይወት መልክ እንዳላቸው ነው እየተመለከትን የቆየ ነው። እንግዲህ ምድርን ይወርሳሉ የሚል ማጠቃለያ ወይም መቋጫ ስላለው የምትወረሰዋ ምድር የትኛይቱ ናት የሚለውን በዛሬው ዕለት መልእክት እንመለከታለን። እንግዲህ እንደሚታወቀው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክትም ተጽፎ በደንብ እንደምናነበው በጌታችን በኢየሱስ ክርስቶስ አሁን ባለንበት ሁኔታ የተቀዳጀነው በረከት መንፈሳዊና ሰማያዊ ነው። በመንፈሳዊ እና በሰማያዊ በረከት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ነው የሚለው። እንደሚታወቀው በሁለቱ ኪዳናት መካከል ባለው አንኳር ልዩነት የብሉይ ኪዳኑ መሰረት ከግብፅ የወጣው ሕዝብ በበረከት በከነዓን የሚኖርበትን ኪዳን ነው ያ ሕዝብ የተቀበለው። እንግዲህ ከሜዲትራኒያን ባህር ወይም ከታላቁ ባህር ዳርቻ አንስቶ እስከ ኤፍራጥስ ወንዝ ድረስ ለያዕቆብና ለያዕቆብ ልጆች ለዘሮቹ ወይም ለአብርሃምና ለዘሮቹ እግዚአብሔር በኪዳን ስለሰጠው ርስትና ከዛ ተነቅለው በያዕቆብ ልጆች በዮሴፍ ወንድሞች እና ከዛ ጋር ተያያዥነት ባለው ታሪክ ወደ ግብፅ በመውረድ 430 ዓመት በባርነት የኖረውን ሕዝብ እግዚአብሔር ነፃ ሲያወጣ ሲናይ ተራራ ስር ሲን ምድረ በዳ ላይ የገቡት ኪዳን ማዕከል የሆነው ይሄው ምድረ ርስት በመባል የሚታወቀው ስፍራ ለአብርሃምና ለዘሩ እግዚአብሔር እንደሚሰጥ አብርሃምን ከኡር ሲጠራው ቃል የገባለት ቦታ እንደሆነ ይታወቃል። በዚህ ኪዳን ውስጥ እንደምናስተውለው የኪዳኑ ማዕከል በምድረ ርስት ተባርኮ የአብርሃም ዘሮች እንዲወርሱት በተባለላቸው ስፍራ ማርና ወተት ታፈሳለች በተባለችው በዚያች ቦታና ሁኔታ የሚኖሩበትን የነጻነት የድል ሕይወት ማዕከል ያደረገ ተስፋ ነው ከእስራኤል ልጆች ጋራ ወይም ከያዕቆብ ልጆች ጋራ የተገባው ኪዳን ማዕከላዊ ነገር። እንግዲህ እንደዛ ኪዳን የኪዳኑ ማዕከል እንደሆነው ተስፋ ምድራዊ በረከት ከሆነ ውርሱ ጦርነቱም ሆነ ተጋድሎውም ሆነ ከዛ ጋር የተያያዘው ነገር ጠቅላላ ምድራዊና የሚታይ ነገር ነው። ምን ማለት ነው? ጠላቶቻቸው በዛ አካባቢ ይኖሩ የነበሩ ሰዎች ናቸው። ምዑናውያን፣ ሞዓባውያን፣ አሞናውያን የሚባሉቱ፣ ኬጢያውያን፣ ፌርዚያውያን፣ ኢያቡሳውያን ተብለው የሚጠሩቱ በከነአን አካባቢና በከነአን ይኖሩ የነበሩ ሰዎች ጋር ነው። እንግዲህ ትግላቸው ጦርነቱ ከሰዎች ጋር ነው። የጦር ዕቃቸው እንደ ማንኛውም ጊዜው የፈቀደው የጦር መሳሪያ ነው። እንግዲህ ከወንጭፍ አንስቶ ጦርና ጋሻ ያንን የመሳሰሉ ነገሮች ለዛ ትግል የሚውሉ የጦር ኃይሎች ናቸው፣ ወይም ደግሞ የጦር መሳሪያዎች ናቸው። እንግዲህ የሚዋጉት ከሰው ጋር ነው። የሚሳደዱት ከሰው ጋር ነው። የሚታገሉበት የጦር መሳሪያ ስጋዊ ነው። የሚወርሷት ስፍራ ያቺ ስፍራ እቺ ከሚጠፋው ዓለም ስርዓት ጋር አንድ ላይ የተጣበቀችው ግን ለእግዚአብሔር ሕዝብ እንድትለይ እግዚአብሔር በኪዳን ለአብርሃም የሰጠው ያ ቦታ ነው። በአጠቃላይ የዛ ኪዳን ማዕከላዊው ነገር ከከነአንና በከነአን ከሚገኝ በረከት ጋር የተያያዘ ነው። እንግዲህ እግዚአብሔር ሕዝብ ያንን ምድር ሙሉ ለሙሉ ወርሷል፣ አልወረሰም፣ ያው የምናውቀው እውነት ነው። ከዛ ሕዝብ ጋር በተያያዘ ኪዳን የአብርሃም ልጅ በሆነው የዳዊት ልጅ በሆነው በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት እና የማዳን ስራ፣ ከዛም ባሻገር ደግሞ በዳዊት ልጅነቱ ከመገለጡ ጋራ፣ በጽዮን ተራራ ላይ ከመንገሱ ጋራ፣ ከቅዱሳን ጋራ በክብር ከመምጣቱ ጋራ፣ በጌታችን በኢየሱስ ክርስቶስ መንግስት ከሚሆነው የእስራኤል ሕዝብ ተስፋ ፍጻሜ ጋራ ተያይዞ ያለው ነገር ገና ፍጻሜ የሚፈልግ ከዳዊት ልጅ ከእግዚአብሔር ልጅ ከኢየሱስ ክርስቶስ መንግስት ጋር የተያያዘ ነው። ከዛ ኪዳን ጋር ተያይዞ ያልተቋጨውና ገና ቀጣይ ነገር ያለው ነገር እንደሆነም ይህንን እናስተውላለን። እንደሚታወቀው ጌታችን ኢየሱስ ክርስቶስ ከሰው በመወለድ ፍጹም ሰው ሆኗል። የተወለደበት ነገድ የይሁዳ ነገድ ነው። የዳዊት ልጅ ነው። መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ባበሰረው ብስራት ሉቃስ 1 ላይ ስንመለከት እንደምናስተውለው ጌታ አምላክም የዳዊትን ዙፋን ይሰጠዋል፣ የአባቱን የዳዊትን ዙፋን ይሰጠዋል በማለት እንደተናገረው የልዑል ልጅ የሆነው በስጋ የዳዊት ልጅ የሆነው በዳዊት ዙፋን ላይ የሚነግሰው እግዚአብሔር የዳዊትን ዙፋን ይሰጠዋል ተብሎ የተነገረለት በነቢዩ ኢሳይያስም ትንቢት በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ጀምሮ እንደተጻፈው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በጽድቅና በርትዕ ይደግፈው ዘንድ አለቅነቱ በአባቱ በዳዊት ዙፋን ላይ ይሆናል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋልና ተብሎ እንደተጻፈ የእስራኤል ንጉሥ የተባለው ኢየሱስ፣ መሲሁ ኢየሱስ፣ ክርስቶስ የሆነው ኢየሱስ በመጀመሪያ ምጽአቱ ቃል ሥጋ ሆኖ ጸጋና እውነትን ተመልቶ በእኛ ባደረበት መገለጡ ሆሳዕና በአርያም አቤቱ አሁን አድን አሁን አቅና እያሉ የእስራኤል መንግስት በክብር የሚገለጥበት ከሶሎሞን በኋላ ያልቀጠለው የዳዊት መንግስት እንደገና የዳዊት ልጅ በሆነው በኢየሱስ ክርስቶስ በክብር የሚገለጥበት ያ ጊዜ የመሰላቸው አሁን አድን፣ አሁን አቅና፣ አሁን ይሉ እንደነበረና ይህንንም አልፈን ደግሞ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ 40 ቀን በደቀ መዛሙርቱና በምድሪቱ ባሉ ልዩ ልዩ ሰዎች ፊት እየተገለጠ ትንሣኤውን ባበሰረበት ጊዜ ከዚያም ባሻገር ሊያርግ ደብረ ዘይት ተራራ ግርጌ ላይ ከደቀ መዛሙርቱ ጋር ቆሞ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደምንመለከተው ጌታ ሆይ ለኢየሩሳሌም መንግስትን ሳትመልስ የምትሄደው ወዴት ነው? በማለት የስንብት እንደሆነ ንግግሩ የገባቸው ደቀ መዛሙርት በፍርሃት በመሆን የእስራኤልን መንግስት ሳትመልስ በሮም ቅኝ ግዛት ውስጥ እያለን አሁን ባለንበት ሁኔታ ትተህ ልትሄድ ነው? መቼ ይሆን የእስራኤል መንግስት የሚመለሰው? እስራኤል እንደተነገረላት ከታላቁ ባህር ከሜዲትራኒያን ባህር ዳርቻ እስከ ኤፍራጥስ ወንዝ እስከ ፋርስ ዳርቻ ድረስ ለነገዶቿ በተከፋፈለ በረከት በምድራቸው ተሰብስበው እግዚአብሔር በእነሱ መካከል በክብር የሚገለጥበት፣ ባህር በውሃ እንደሚከደን ምድር በእግዚአብሔር ክብር ትመላለች ተብሎ የተጻፈው ትንቢት ፍጻሜ የሚያገኝበት፣ የዳዊት ልጅ የሆነው ኢየሱስ በዳዊት ልጅነቱ የሚገለጥበት ጊዜና ወቅት መቼ ነው የሚል ጥያቄ ሲጠይቁት፣ አይ እንደሱ የሚባል ነገር የለም አላለም። አብ በገዛ ፈቃዱ የሰወረውን ዘመንና ወራትን ማወቅ ለእናንተ አልተፈቀደላችሁ። ይሄን ዘመን፣ ይሄን ጊዜ፣ ይሄን ወር እናንተ ልታውቁ አትችሉም። እናንተ አሁን የተጠራችሁት ከነዓንን ማዕከል ላደረገ ከሜዲትራኒያን ባህር እስከ ፋርስ ጫፍ እስከ ኤፍራጥስ ወንዝ ድረስ ያለውን ምድረ ርስት የተባለውን ለአብርሃምና ለዘሩ የተሰጠውን ያንን መልክዓ ምድር ማዕከል ላደረገ፣ ማር ለሚላስበት፣ ወተት ለሚጠጣበት፣ የምድሪቱን ፍሬ ለሚመገቡበት ምድራዊ በረከት ሳይሆን ኃይልን ከላይ ትቀበላላችሁ፣ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። እናንተ የተጠራችሁት ለዚህ አይደለም። በረከታችሁም ይሄ አይደለም። ተስፋችሁም ይሄ አይደለም። እናንተ የእኔ ምስክሮች ናችሁ። በስፍራ ወሰን ከኤፍራጥስ እስከ ሜዲትራኒያን ወይም እስከ ታላቁ ባህር መካከለኛው ምስራቅ ማዕከል ላደረገው ከእስራኤል ልጆች ወይም ከያዕቆብ ልጆች ወይም ከአብርሃም ዘሮች ጋር ለተያያዘው ለዛ ሳይሆን እናንተ እስከ ዓለም ዳርቻ ምስክሮቼ ናችሁ። ሰው ካልሰማ አያምንም፣ ካላመነ አይድንም፣ ያልተላከም አይሰብክም፣ ባልሰማውም ሰው ሊያምን አይችልም። ስለዚህ እናንተ የኔ ምስክሮች ናችሁ። ሞቴን ትንሣኤን ትናገራላችሁ እስከ ዓለም ዳርቻ። ወሰናችሁ ይሄ ሜዲትራኒያን ባህር አይደለም፣ የኤፍራጥስ ወንዝ አይደለም። ከእናንተ ጋር የተያያዘው ጉዳይ እስከ ዓለም ጠርዝ ሰው እስካለበት ዳርቻ። ይሄ ሰው የተቧደነበት ክልል አይደለም። ሰው ያጠረው አጥር አይደለም። ሰው የከለለው ክልል አይደለም። እስከ ዓለም ዳርቻ ምስክሮቼ ናችሁ። የእናንተ ይሄ ነው ሲላቸው እናያለን። ስለዚህ የቤተ ክርስቲያን አሁን ያለንበት ኪዳን በረከት፣ የሐዲሱ ኪዳን በረከት፣ በጸጋ ዘመን ያለነው ሰዎች የአገልግሎታችን፣ የአምልኳችን፣ የሩጫችን፣ የተስፋችን ማዕከል የሆነው በረከት መንፈሳዊና ሰማያዊ ነው። በጌታ በኢየሱስ ክርስቶስ እመኑ፣ እናንተና ቤተሰቦቻችሁ ትድናላችሁ ማለት መንፈሳዊ በሆነ መንገድ መንፈሳቸው ከሞት የሚያመልጥበት፣ ጌታችን ኢየሱስ በዮሐንስ 5 ቁጥር 25 ላይ እንደተናገረው ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ሆኗል እንዳለው፣ በአባቶቻችን ቋንቋ ትንሣኤ ልቡና ሰው የሚያገኝበት፣ ከእግዚአብሔር ጋር የተቆራረጠው ወይም የተቋረጠው ግንኙነት የሚቀጠልበት፣ ሰው በመንፈሱ ምውት ከሆነበት ማንነት የሚወጣበትን ይሄን የደህንነት እውነት እስከ ዓለም ዳርቻ በማድረስ ሰዎች በነፍሳቸው እንዲድኑ፣ መንፈሳቸው ሕያው እንድትሆን፣ ከእግዚአብሔር ጋር እንዲታረቁ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 21 ጀምሮ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር ያስታርቅ ነበር። ይህንን የማስታረቅ ቃል በእኛ አኖረ። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን በማለት ይህን የማስታረቅ ቃል ይዘን ወደ እናንተ መጥተናል። ከእግዚአብሔር ጋር ታረቁ የሚል መልእክት አለን። የወንጌል መልእክት ሰው ከእግዚአብሔር ጋር እንዲታረቅ፣ ከጨለማው ስልጣን እንዲያመልጥ፣ ነፍሱ እንድትተርፍ፣ በሚያልፈው የዓለም ስርዓት ተውጦ እንደ አረም በሆነው የኑሮ ጠባይ ታስሮ ሰው በነፍስ በስጋ እንዳይሞት ይሄንን እውነት ወደ እናንተ ለማድረስ እኛ ይሄን የማስታረቅ ቃል ይዘን ወደ እናንተ መጥተናል። እግዚአብሔር በእኛ እንደሚለመን እንደሚማለድ እኛ ስለ ክርስቶስ ምስክሮች ነን እንዳለ ቅዱስ ጳውሎስ በዚህ የማስታረቅ ቃል በኩል ሰው የምስራቹን ሰምቶ የእግዚአብሔርን ፍቅር አውቆ ከጨለማው ኃይል አምልጦ ከኃጢአት ኃይል ተርፎ ከእግዚአብሔር ጋር በጽድቅ ተቆራኝቶ በእውነትም ከእግዚአብሔር ጋር ኅብረት አድርጎ በነፍሱ ርፍ እንዲል መንፈሳዊና ሰማያዊ በረከት ከክርስቶስ ጋር ከሙታን መነሳት በአብ ቀኝ መቀመጥ እንዲችል ይህንን የምስራች ነው። ድንበር አልባ ወሰን አልባ የምስራች ነው ወደ እናንተ ይዘን የመጣ ነው እንዳለ ቅዱስ ጳውሎስ ኢየሱስ ክርስቶስም ይሄንን ነው አብ ለእናንተ የወሰነው ሲላቸው እናያለን። አዲሱ ኪዳን ሰማያዊ መንፈሳዊ በረከት ሞትን ድል ባደረገው በክርስቶስ ወደ አብ በክብር ባረገው ደመና ከደቀ መዛሙርቱ ዓይን ሰውራ በተቀበለችው እንዲህ አንጋጠው ሰማይ ሰማይ እያዩ ወደ ነበሩት ደቀ መዛሙርት ብርሃን የተጎናጸፉ ነጭ የለበሱ በሰው ቅርጽና አምሳል የተገለጡ መላእክት በደመናው ላይ ቆመው እናንተ የገሊላ ሰዎች እስካሁን ድረስ ወደ ላይ አንጋጣችሁ ለምን ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል በማለት እንደነገሯቸው እንዲሁ በክብር እንዳረገ ሞትን ድል ያደረገው የኛ ጌታ፣ ትንሣኤና ሕይወት የሆነው የኛ ጌታ፣ ከጨለማው ስልጣን የሚያድን የኛ ጌታ፣ የበደላችን ስርየት የሆነው የኛ ጌታ እንዲሁ ሲሄድ እንዳያችሁት እንዲሁ ይመጣል ተብሎ እንደተጻፈ ከእርሱ በክብር መገለጥ ጋር ተያይዞ የሚነሳ መገለጥ፣ ከዛ ጋር የተያያዘ በረከት፣ ከተባረከው ተስፋ ከናዝሬቱ ከኢየሱስ ክርስቶስ ጋር የተያያዘ የምስራች መንፈሳዊ ድል፣ ትንሣኤ ልቡና፣ የመንፈስ መነሳት፣ የነፍስ ደህንነት ቅዱስ ጴጥሮስ እንደነገረን አስቀድማችሁ እንደ በጎች እረኛ እንደሌላቸው በጎች እንደ ጠፍ ከብት በየጋራው በየሸንተረሩ ለተኩላ ለአውሬ እንደተበተነ እንስሳ አስቀድማችሁ እናንተ እንደ በጎች ትቅበዘበዙ ነበር ነው ያለው። አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል። የነፍሳችን ጠባቂ የሕይወታችን ጌታ የናዝሬቱ ኢየሱስ ለሰው ሁሉ ደህንነት፣ እረፍት፣ ሕይወት ሆኖ የተገለጠው ልዑል ለሰው ያለውን ስፍራ ምሕረትና ይቅርታ በማወጅ ድንበር አልባ ወደ ሆነው ወደ እግዚአብሔር መንግሥት ሰው እንዲፈልስ፣ ወደ ፍቅሩ ልጅ መንግሥት ሰው እንዲፈልስ የሚያደርገውን ወንጌል ይዘው እንዲወጡ የተነገራቸው ደቀ መዛሙርት ስለ እስራኤል ክልል ከዛ እስከዛ ስላለው፣ ስለ ዳዊት መንግሥት ከዛ እስከዛ ስላለው፣ ለአብርሃምና ለዘሩ ስለተገባው ኃላፊ ዓለም ስርዓትና የሚያልፍ ክብር ከዚያ ጋር ስለተያያዘው ነገር ያስቡ ነበር። ከትንሣኤ በኋላ እንኳ ባረገበት ዕለት ከፊታቸው ከመወሰዱ አስቀድሞ በፊታቸው የነበረው በልባቸው የነበረው ያስቡት የነበረው ነገር ይሄንን ነው የሚያሳየው። ወገኖቼ፣ አሁን ያለንበት ኪዳን መንፈሳዊ ሰማያዊ በረከት ማዕከል ሆኖ በአሁኑ ዓለም የምንበላው፣ የምንጠጣው፣ የምንለብሰው እንኳን በአመፅና በግፍ አይደለም፣ በጽድቅ እንኳ ቢሆን፣ የሰው ላብና ደም እንኳ ባይቀላቀልበት፣ ተንኮል እንኳ ባይኖርበት፣ በግልጽ ከሰማይ እንኳ በሆነ ቡራኬ የተቀዳጀነው የድል የአሸናፊነት ሕይወት እንኳ ቢሆን ልባችን በዛ አርፎ ሳንዘናጋ እግዚአብሔር በክርስቶስ ኢየሱስ ወደኛ ወዳመጣው ሰማያዊና መንፈሳዊ በረከት ትኩረት በማድረግ ወደሚኖር ማስተዋል ፈቀቅ ማለት ይኖርብናል። ዮሐንስ 6 ላይ ጌታ ኢየሱስ ክርስቶስ ነው ሜዳ ላይ ያንን ሁሉ ሕዝብ አስቀምጦ 5 ቂጣና 2 ዓሣ ባርኮ ትርፍራፊው 12 መሶብ እስኪሆን ድረስ ብዙዎችን ሜዳ ላይ የመገበው። ያንን እንጀራ እንኳ የበሉ ሰዎች ሊያነግሱት፣ ብናነግሰው በነፃነት እንዲህ አይነት በረከት እየበላን እንኖራለን የሚል ተስፋ በልባቸው ይዘው ነጥቀው እንኮኮ አድርገው በእስራኤል ላይ ገዢ ሊያረጉት ያለ ጊዜው ሊያከብሩት በልባቸው ማሰባቸውን ሲያቅ ጌታ ከመካከላቸው አልፎ ሄደ። ምክንያቱም ያኔ የተገለጠው ነፍሱን ስለ ሁላችን አሳልፎ ሊሰጥ ስለሆነ እንዲያገለግሉት ሊነግስ በእስራኤል መንግስት ላይ ተቀምጦ መስፍን ወይም ንጉሥ ሆኖ የዳዊትን መንግስት ሊይዝ ስላልመጣ በዚህ በረከት እንኳ ምክንያት በሚቀጥለው ቀን በየስፍራው እሱን ፍለጋ ሲንከራተቱ የነበሩ ሰዎች አግኝተውት ጌታ ሆይ ወደዚህ መቼ መጣ ብለው ሲጠይቁት ምልክት ስላያችሁ ምልክቱ እኔን አመልክቷችሁ ሳይሆን የምትፈልጉኝ ስለሆዳችሁ ነው፣ ስለበላችሁ ስለጠገባችሁ ነው። ለሚጠፋ መብል አትስሩ። በደንብ አስተውሉ። የሚጠፋ መብል እንኳ ያለው በራሱ ተበርክቶ ከእጆቹ በረከት የተቋደሱትን እንጀራ ጭምር እንደሆነ በደንብ ማስተዋል ያስፈልጋል። ዘርፈው አይደለም፣ ሰርቀው አይደለም፣ በሌላ አቋራጭ አይደለም፣ ቀጥታ ጌታን የመገባቸው። ያም እንኳ ቢሆን በኑሯችን ውስጥ አመፅ የሌለበት ግፍ የሌለበት እንጀራ እንኳ ቢኖር ራሱ እግዚአብሔር እንደሰጠን፣ ራሱ እግዚአብሔር እጁን በሕይወታችን እንደሰደደ፣ ራሱ እግዚአብሔር በነገር ሁሉ እንዳሳካልን የምናስበው ነገር እንኳ የልባችን እረፍት አይደለም። እንኳን ግፍና አመፃ ኖሮበት፣ እንኳን ደም ተቀላቅሎበት፣ እንኳን በተንኮል ነገር እየሸረብን በሌላው ሕይወት ሳንካ እየሆን ጠልፈን እየጣልን በሰው ትከሻ ላይ እየተራመድን በግፍ በተንኮል በአመፃ ጥበብ በሚመስል ከሰማይ ባልሆነ ብልጣብልጥነት የምናገኘው ነገር ይቅርና ሌላው ነገር ሰማያዊ ጣልቃ ገብነት እንኳ ቢኖርበት እሱ ራሱ የሚመጥንን አይደለም። ጥብርያዶስ ባህር ዳርቻ የተለቀመው አሳ የጌታን ማንነት አሳየን እንጂ ያ አሳ የዘላለም ሕይወት አልነበረም። ቂጣው የዘላለም ሕይወት አልነበረም። በምድር ላይ የምንበላው መብል የምንጠጣው መጠጥ ከራሱ ከእግዚአብሔር እንኳ በሆነ መግቦት የተገኘ ቢሆን አሁን እኔና እናንተ ላለንበት ኪዳን ላለንበት ተስፋ የሚመጥን በረከት አይደለም ወገኖቼ። የሕይወት እንጀራ ነው ጌታ ኢየሱስ። ሕይወትን የሚሰጥ መንፈስ ነው ጌታ። እርሱን መመገብ ነው የዘላለም ሕይወት። ስለ ዘላለም ሕይወት ነው ጌታ ኢየሱስ የመጣው።
ማድጋችን እየሞላ ዘይት ከቤታችን ባይጠፋ፣ በውሃ ዕቃው ውስጥ የሚጎድል ነገር ባይኖር፣ በጋጣው ሁሉ ነገር ቢኖር፣ ይሄ አይደለም ለእኛ የሚመጥን በረከት። ከዚህ ላለፈው ነገር ነው ጌታ ኢየሱስ ሕይወቱን የከፈለው። ይህንማ ሰው በአመፃም ሰው በጽድቅም ሊበላው ይችላል። ያለ ግፍም በግፍም ሰው ይሄንን ተድላ ሊያየው ይችላል። ሰው በጥረቱ እግዚአብሔር በሰጠው ጸጋና አእምሮ ተጠቅሞ የድካሙን የልፋቱን በመሰብሰብም ሊኖር ይችላል። ይሄንማ ያለ ተአምራት ሰው መኖር ይችላል። እግዚአብሔር እኮ ለሁሉም ይሄን ፀሐይ ያወጣል። ይሄን ዝናብ ለሁሉም ያዘንባል። ለሁሉ በሚወጣው ፀሐይ፣ ለሁሉ በሚዘንበው ዝናብ፣ ለሁሉ በሚሆነው በረከት እግዚአብሔር ለእንስሳው ለአራዊቱ ጭምር ባደለው አዕዋፋት ሳይዘሩ በሚለቅሙትና በሚመገቡት አይነት ሁኔታ ውስጥ ያለው ነገር ጠቅላላ ይሄንን የማይጸልዩም ሰዎች፣ እግዚአብሔርን የማያውቁም ሰዎች፣ ግፈኛ አመፀኛ የሚሆኑ ሰዎች ጭምር ይበሉታል። የሰማይ አባታችሁ ለኃጥእም ለጻድቅም ዝናብን ያዘንባል፣ ፀሐይን ያወጣል ነው ያለው ጌታ። ይሄ ጌታ ለሁሉ በሚያድለው በዚህ ነገር ማንም ሰው በትክክልም ትክክልም ባልሆነው ነገር ይኖራል። ይሄን በረከት ካልነው፣ ይሄን ክብር ካልነው፣ ይሄን ከፍታ ካልነው በእውነት ምስኪኖች ነን። እግዚአብሔር ይባረክ። በመንፈሳዊ በሰማያዊ በረከት የባረከን፣ ልጁን ሰጥቶ ያተረፈን፣ ወደ ነፍሳችን ጠባቂ የመለሰን እግዚአብሔር ለሕይወት በሚሆን ደህንነት ከጨለማው ኃይል አድኖ ወደ ፍቅሩ ልጅ መንግሥት ላፈለሰን ለእግዚአብሔር ክብር ይሁን። እኛ ያለንበት ከፍታ ይሄ ነው። ስለዚህ የምትወረሰዋ ምድር የትኛዋ ናት? አንዳንድ ምስኪኖች ብሉይና ሐዲሱን ኪዳን እርስ በርሱ አምታተው ሰፋፊ ሜዳ ባዩ ቁጥር፣ ቆንጆ መኪና ባዩ ቁጥር፣ የሰው ሕንፃ ባዩ ቁጥር ያንን እየተሽከረከሩ የረገጥከውን አወርስሃለሁ ተብሎ ተጽፏል የሚሉ የሚያሳዝኑ ሰዎች ብዙ ናቸው። አንድ ሰው ክፍለ ሀገር ሄዶ አንድ የተመኘውን ቤተ እምነት እየዞረ መጸለዩን አንድ ጊዜ እንደ ትልቅ ነገር ሲመሰክር ሰምቻለሁ። ትልቅ ግቢ ነው፣ ገጠር ያለ ሜዳው አጓጉቶት፣ አቤት ይሄ ለወንጌል ቢሆን፣ አቤት ይሄ የኔ ቢሆን፣ ዞሬ እንደው ዞሬ ጸልዬ ወጣዋል። ምክንያቱ ምንድን ነው? የረገጥከውን አወርስሃለሁ የሚለው ከአብርሃም ጋር የተያያዘው ኪዳን። እንደዚህ አይነት ጨዋታ የለም። ጫማህን ታንሻፍፋለህ እንጂ፣ ጊዜህን ታባክናለህ እንጂ፣ የሰው V8 ብትታቀፍ፣ ፕራዶ ብትተሻሽ፣ የሰው ሕንፃ ብትመኝ፣ በናዝሬቱ በኢየሱስ ስም ይሄ የኔ ይሁን ብትል የለም። እንደሱ አይነት ኪዳን እግዚአብሔር አልሰጠም። ይህን ከፈለግ ላብን ጠብ አድርገህ በጽድቅ ስራ። በኢየሱስም በአቋራጭ እግዚአብሔር ባልሰጠው ተስፋ ባልተናገረው ኪዳን እንዲህ የሰከርን መኖር የለብንም። ኪዳናቱ ማዕከል የሚያደርጉትን ነገር መለየት አለብን። ለአብርሃምና ለዘሩ የተገባውን ኪዳን በክርስቶስ ኢየሱስ የአብርሃም ልጆች ለሆነው ለኛ፣ በእምነት ጽድቅን ላገኘነው ለኛ ከተገባው ኪዳን ከጌታ ከኢየሱስ ክርስቶስ መምጣት ከእርሱ መንግሥት ጋር ተያይዞ ለቤተ ክርስቲያን ካለው ተስፋ ነጥለን ለይተን ማየት አለብን። ምድርን ይወርሳሉ የሚለውን ጥቅስ አምጥተን በምድር ላይ ስለ መብላት፣ ስለ መሰብሰብ ከዚህም ከዚህም፣ ያውም እኮ በጽድቅ እኮ ቢሆን መልካም ነው። በብዙ ተንኮል በብዙ አጭበርባሪነት የሃይማኖት ካባ ደርበን የሰው ትዳር፣ የሰው ኑሮ፣ የሰው ጓዳ ሰተት ብለን እየገባን እግዚአብሔር ባልፈቀደልን መንገድ እየዘረፍን የምንኖረው ኑሮ እሱ መርገም ነው፣ መርገም ነው። እንዲህ አይነት ተስፋ እግዚአብሔር አልሰጠም። ጸልየህም ብታገኘው እሱ አይደለም ያንተ ተስፋ። በእግዚአብሔር ፊት እንኳ በጽድቅ ለፍተህም ብታገኘው እሱ አይደለም፣ እሱ አይደለም። እግዚአብሔር ለቤተ ክርስቲያን የሰጠው ተስፋ እሱ አይደለም። የተባረከው ተስፋ ከዚች ምድር ጋር የተያያዘው አይደለም። ይሄማ ሰማይና ምድር ያልፋል አለ ጌታ ማቴዎስ 24:30 ላይ፣ ቃሌ ግን አያልፍም አለ። ይሄ ዓለም የሚራኮትበት በስልጣኔ ከፍ ያሉቱ የትምክህታቸው የልባቸው ከፍታ ያደረጉት፣ ሀብት ንብረት ያላቸው የሚያልፍ ሳይመስላቸው ተደላድለው ተንጋለው የሚኖሩበት ይሄ ዓለም ሰማይን ምድር ያልፋል ተጠቅሎ። በጭራሽ የኛ ተስፋ ከላይ የመጣው በክብር ወደ ላይ የሄደው ተመልሶ የሚመጣው እኔ ባለሁበት እንድትኖሩ እወስዳችኋለሁ ያለን እሱ ነው። እግዚአብሔር ለቤተ ክርስቲያን የሰጠው በረከት ይሄ ነው። ይሄንን አስተውለን ከሆነ አሁን እንዴት እንኖራለን? ይውላችሁ ሰው የሰራውን አጥር አልፈን ከአንድ መልክዓ ምድር፣ ከአንድ መንደር፣ ከሆነ አገር፣ ከሆነ ቦታ ጋር የተያያዘውን ይሄ የሰው ድካም ያወሳሰበውን በረከት የሚመስል ምድራዊ ድንበር ተሻግረን ሰዎች ሁሉ እንዲድኑ በሚወደው በአምላክ ጸጋ እግዚአብሔር ለቤተ ክርስቲያን የሰጠውን ተስፋ አስተውለን የምንኖረው ሕይወት ነው። ወደ ሐዋርያት ሥራ ምዕራፍ 1 መልእክቴን ከማጠቃለሌ በፊት ልመለስና አንድ ነገር ትዝ ስላለኝ እሱን ነግሬያችሁ ይችን መልእክት ብቋጭ ደስ ይለኛል። በአንድ ወቅት አንድ ወንድሜ ሲናገር የሰማሁት ነው። በአንድ ወቅት እንግሊዝ ሀገር ይኖሩ የነበሩ ሁለት ጥንዶች ገና አፍላ በሆነ የጋብቻ ጊዜያቸው እዛ አካባቢ በገጠራማው ቦታ በመዝናናት የጫጉላ ጊዜያቸውን ማሳለፋቸውና እነሱ ከዛ ወጥተው ወደ ሌላ አውሮፓ ግዛት ተሻግረው ልጅ በመውለድ ረጅም ጊዜ በዛ እንደኖሩና በሆነ ወቅት አንዲት ታዳጊ የሆነች ሴት ልጃቸውን ይዘው በአውሮፕላን የልጅነት ጊዜያቸውን ወዳሳለፉበት ወደዛ ስፍራ በአውሮፕላን ይመጣሉ እና አውሮፕላን ላይ እያሉ ሴት ልጃቸው ትንሽዬ ልጅ ናት፣ በመስታወት እንዲህ እየተንጠራራች ወደ መሬት ለማየት ትታገላለች እና የበረራ አስተናጋጇ ጠጋ ብላ ምን ለማየት ፈልገሽ ነው? ምን ልርዳሽ አለቻት። አይ እናትና አባቴ ገና ሲጋቡ ፎቶ የተነሱበት እኛ ቤት ደስ የሚል አንድ ፎቶ አለ እና አጥር እንግሊዝ ገበሬዎች አጥር ተደግፈው ነው የተነሱት እና ያንን አጥር እኮ ካየሁት ብዬ ነው አሁን ወደዛ የጋብቻ የመጀመሪያ የጫጉላ ጊዜያቸው ወደ ነበረበት ቦታ እየሄድን ነው እና ይሄ ፎቶ የት ነው የተነሳችሁ ስላቸው እንግሊዝ ሀገር እዛ የገበሬዎቹ ሰፋፊ እርሻ ጋ ነው የተነሳ ነው ስላሉኝ የእንግሊዝ ገበሬዎች ሰፋፊ እርሻ ያለበት አጥር ተደግፈን የተነሳ ነው ስላሉኝ እሱን ለማየት ነው ትላለች። እና አስተናጋጇ ውይ አሁን እኮ አይታይም፣ ጊዜው የመኸር ስለሆነ አሁን በሰብል ተሸፍኗል ያ አጥርና አጥሮቹ በጣም አጫጭሮች ናቸው፣ ተሸፍኗል፣ አሁን አይታይም በማለት መለሰችላት የሚል ነገር ለምሳሌ ሲያነሳ ትዝ ይለኛል። እና ምን ለማለት ነው ይሄን ታሪክ ያነሳሁት? እነዚህ ሰው ያጠራቸው በእርሻዎች መካከል ያሉቱ አጠር አጠር ያሉት አጥሮች በሰብል ተሸፍነዋል። በጋ ላይ ሲሆን ሰብል በሌለበት ሁኔታ ነው የሚታዩት። አሁን ሰብል ስለሸፈናቸው እንዲህም ብትይ በቅርበት አይታይም በማለት መለሰችላት የሚለው ነገር አንድ ነገር በልቤ ያስቀራል። ሰብል አልባ በሆነ ለጥ ያለ ሜዳ ላይ የትኛውም ጉቶ ሰው ያስቀመጠው ድንጋይ፣ ቁርጥራጭ እንጨቶች ጭምር፣ ቆሻሾች ጭምር ይታያሉ። በሰብል የተሸፈነ እርሻ ግን ከጉቶ ከፍ ያለ አጥር እንኳ በሰብሉ ስለሚሸፈን ከላይ ሆኖ ለሚያየው ሰው ለጥ ያለ ሰብል ያለበትን እርሻ ነው የሚመለከተው። ወገኖቼ ይሄ ጊዜ የመኸር ወቅት ነው። ጌታ ኢየሱስ ለደቀ መዛሙርቱ ወደ ነጣው አዝመራ ተመልከቱ፣ ሰብሳቢ ወደሚያስፈልገው አዝመራ ተመልከቱ። አዝመራው ነጥቷል። መታጨድ ወደ ጎተራ መግባት አለበት። ስለዚህ የነጣውን አዝመራ እዩ እንዳላቸው የነጣውን አዝመራ የእግዚአብሔር ምሕረት ሊሰበስበው ከመርገፍ በበቀለበት በዚያው ቦታ እንደገና ከመውደቅ ገበሬ ሰብስቦ ሰብሉን ወደ ጎተራ በመክተት እንደሚታደገው አሁን የመኸር ጊዜ ነው። አጥር የማናይበት ሰዎች ያጠሩትን አጥር አልፈን ሰብሉን እያየን የጌታን ምርት እያየን እግዚአብሔር ከምድሪቱ የሚፈልገውን እያየን በዚች ምድረ በዳ በሆነች ዓለም ውስጥ ለእግዚአብሔር ቅሬታ የሆኑትን በእውነት በወንጌል እውነት የምንሰበስብበት ጊዜ ነው። ተስፋው ሰማያዊ፣ በረከቱ መንፈሳዊ ነው። እግዚአብሔር በኪዳን በክርስቶስ ደም በኩል ወደኛ ያመጣው እውነት ከዚህ ጋር የተያያዘ ግን ያሳዝናል። የዘመኑ የቤተ ክርስቲያን መልክ ያሳዝናል። ወንጌል እናገለግላለን የምንለውም የኛም ትኩረት ያሳፍራል። በወንጌል ዙሪያ ተሰልፈው የጌታን ስም ሲያስነቅፉ ወንጌሉን ስሙን መቀለጃ ሲያደርጉም የምናያቸው ሐሰተኞች የነሱም ሁኔታ እጅግ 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 ያሳዝናል። እግዚአብሔር ምድሪቱን ያስብ። እግዚአብሔር የረዳችሁ መንፈሳዊና ሰማያዊ በሆነው በረከት የተባረካችሁ እግዚአብሔር በክርስቶስ ምን እንዳደረገ ለሰው ልጅ ገብቷችሁ ከመንፈሳዊውና ከሰማያዊው እውነት ጋር በተገናኘ ከእግዚአብሔር ጋር ህብረት ያደረጋችሁ ሰዎች የነጣውን ተመልከቱ፣ አዝመራውንም እዩ። ከአጥሮቹ ከፍ ያለውን ከምድራዊው ወሰን ያለፈውን የእግዚአብሔር ዓይን የሚያርፍበትን የክርስቶስ ደም የፈሰሰለትን ያንን ሰብል እኔ እግዚአብሔር በሚያየው ዓይን እኔ። የእግዚአብሔር ጸጋ በነገር ሁሉ ልባችንን ያሳርፍ። ስለዚህ የዋሆች ምድርን ይወርሳሉ ማለት የሰው እርሻ፣ የሰው ሀብት፣ የሰው ህንፃ፣ የሰው መኪና፣ የሰውን እንደው ቤትና ንብረት እየጎመጀን በባዶ ሜዳ ምራቅ እየዋጥን ሰው በድካም ባገኘው ነገር እኛ በአቋራጭ በኢየሱስ ስም ለማግኘት ወይም በግፍ ለማግኘት በተንኮል ለማግኘት በጭራሽ እግዚአብሔር ቀርቶ ጤነኛ ሕሊና እንኳ በሚጸየፈው መንገድ የምንዳክር ሰዎች ንስሐ እንግባ። እግዚአብሔር ባልሰጠው ኪዳን እድሜያችንንም ጫማችንን አንጨርስ። የክርስቶስ ሰላም ይብዛላችሁ። የዚህን መልእክት ቀጣይ መልእክት በነገው ዕለት እናያለን። ጸጋው በምሕረትና በበጎነት ይደግፈን። በዜማ እግዚአብሔርን ካመሰገን ካከበርን በኋላ እንዲሁ እንደ ቃሉ በእግዚአብሔር ፊት እንጸልያለን።
እንደ ዳነ ልኖር እንደ ዳነ በመውደድ ልቤ ፍቅር ከሌለበት ራስና ፈጻሜ ወደሆንከው ድል ነስተህ በሰማይ ወዳለው ወደ አንተ ማደግን አድርግልን፣ በስምህ ማሸነፍ ይሁንልን። እንደ ዳነ ልኑር እንደ ዳነ በመውደድ ልቤ እንደመነነ በጸጋ ማማ ላይ ሳዜምልህ ልኑር የኔ ክብር ሳስከብር። የኪዳንህን ደም አላፋፋ ከእረኛዬ በረት ደግሞ አልጠፋ ኃጢአት ማይመጥነኝ የንጉሥ ልጅ በቃልም በምግባር ክብሩን ማወጅ በጎ ወታደር ነኝ ልዑሉ ሕይወት ያስታጠቀኝ በእውነት ቃሉ በአልጫው ዓለም ሰው ያረገኝ እኔስ የክርስቶስ ምስክር ነኝ። እንደ ዳነ ልኑር እንደ ዳነ በመውደድ ልቤ እንደመነነ በጸጋ ማማ ላይ ሳዜምልህ ልኑር የኔ ክብር ሳስከብር። የኪዳንህን ደም አላግፋፋ ከእረኛዬ በረት ደግሞ አልጠፋ ኃጢአት ማይመጥነኝ የንጉሥ ልጅ በቃልም በምግባር ክብሩን ማወጅ በጎ ወታደር ነኝ ልዑሉ ሕይወት ያስታጠቀኝ በእውነት ቃሉ በአልጫው ዓለም ሰው ያረገኝ እኔስ የክርስቶስ ምስክር ነኝ። እንደ ዳነ ልኑር እንደ ዳነ በመውደድ ልቤ እንደመነነ በጸጋ ማማ ላይ ሳዜምልህ ልኑር የኔ ክብር ሳስከብር።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ጸጋ በአምላካችን ምሕረት አብራችሁን ይህንን ሕያው ቃል የምትካፈሉ ወገኖች ደግሞ በጌታ ፊት በጸሎት ለምንሆንበት የምሕረት ጊዜ እንዲሁ በቅተናል። እንደ ቃሉ በሆነ ጸሎት በእግዚአብሔር ፊት እንሆናለን። ቅዱስ ጳውሎስ ለኤፌሶን ምዕመናን ወይም ሰዎች ከጻፈው መልእክት ምዕራፍ 1 ከቁጥር 3 ጀምሮ ያለውን ቃል አነበውና ደግሞ ይህን ቃል ማዕከል አድርገን እንደሰማነው መልእክትም እንዲሁ በእግዚአብሔር ፊት እንሆናለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውም በጥበብና በአእምሮ ሁሉ አበዛልን።
በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸው የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ ወንጌል አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። ክብር ለአምላካችን ይሁን። እግዚአብሔርን እናመሰግናለን። ሁላችንም እግዚአብሔርን እናመስግን። ክብር የተገባውን አምላክ፣ ልዑል የሆነውን አምላክ፣ ቅዱስ የሆነውን አምላክ በሚያልፈው የዓለም ስርዓት በሚጠፋውም የዚህ ዓለም መልክ ተውጠን እንዳንቀር፣ ከሚያልፈው ጋር እንዳናልፍ፣ ታሪካችን በሞት እንዳይደመደም እንደ ምሕረቱ መጠን ልጁን አሳልፎ የሰጠና ዳግመኛ የወለደንን አምላካችን እግዚአብሔርን እናከብራለን። ቅዱስ አባታችን እግዚአብሔር ሆይ ክብር ላንተ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ነህ አንተ። እኛንም በመንፈሳዊና በሰማያዊ በረከት የባረከን የክርስቶስ ኢየሱስ አባትና አምላክ ነህ አንተ። እግዚአብሔር ሆይ ክብር ይገባሃል፣ እናከብርሃለን፣ እናመሰግንሃለን። ይሄ እውነት የገባችሁ በረከቱ መንፈሳዊና ሰማያዊ መሆኑን የተረዳችሁ ጌታ ኢየሱስ ክርስቶስ ለዚህ ዓለም ክብር ለሚጠፋው ከፍታ ሕይወቱን እንዳልሰጠ ያስተዋላችሁ መንፈሳዊና ሰማያዊ ከሆነው እውነት ጋር እንደ ወንጌል እውነት የተግባባችሁ ሰዎች እግዚአብሔርን አመስግኑ። ክብርን ለአምላካችን እንሰጣለን። እግዚአብሔርን እናመሰግናለን። አምላካችን ሆይ ክብር ይሁንልህ። ተመስገን ጌታ ሆይ ተመስገን። የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር፣ የእኛም አምላክ የእኛም አባት ልዑል እግዚአብሔር እንደ ምሕረትህ መጠን እንደ በጎነትህ ለአዲስ ልደት በሚሆን መታጠቢያ ዳንከን፣ ከጨለማው ስልጣን ያተረፍከን፣ የደህንነት ወንጌል እንድንሰማ በተስፋው መንፈስ እንድንታተም የርስታችን መያዣ በሆነው መንፈስህም እንድንለይ በአስደናቂ መልካምነት ያገኘህን ጌታ ክብር ምስጋናም ኃይልም ላንተ ይሁን። እናመሰግንሃለን። አባት ሆይ እናመሰግንሃለን። ልዑል እናመሰግንሃለን። ታዳጊያችን የእስራኤል ቅዱስ እናመሰግንሃለን። ሕይወት የሆንከን፣ ክብር የሆንከን፣ ትንሣኤ የሆንከን እናመሰግንሃለን። ያዳንከን በቅዱስም አጠራር የጠራህን እናመሰግንሃለን። ሰማያዊ በሆነው በረከት ባርከን አንልህም፣ ምክንያቱም ስለባረከን። መንፈሳዊ በሆነውም በረከት ባርከን አንልህም፣ ምክንያቱም ስለባረከን። አንተ ልጅህ ኢየሱስ ክርስቶስን ልከሃል። በልጅህ በኢየሱስ ክርስቶስ መንፈሳዊና ሰማያዊ በሆነ ነገር ሁሉ ጌታ ሆይ የመጨረሻውን ምሕረትና ይቅርታ አድርገህልናል። አንተ ይሄን ማድረግህ ብቻም ሳይሆን አባት ሆይ ይሄንን እንዳደረግክ የምንረዳበት የምናስተውልበትን ልባችንን የከፈትክልን፣ አይነ ልቦናችንን የገለጥክልን ጌታ ሆይ የልባችንን ጆሮዎች ለዚህ ያዘጋጀ እንድንሰማ እንድንረዳህ ጭምር የረዳህን ጌታ ክብር ላንተ ይሁን። ጌታ ሆይ አንተ ይህን ውድ ዋጋ ከፍለህ በልጅህ ጨክነህ ባይገባንስ ኖሮ ባንረዳውስ ጌታ ሆይ ይህም ባናምንስ በልጅህ ላይ እንደገና ጌታ ሆይ እንጨት ከሚሰዱ በቁስሉ ላይ ጌታ ሆይ ጣታቸውን ከሚያሾልኩ ባለማመን እግዚአብሔር ሆይ በግፍ ከሚሆኑ ጋር ብንሆንስ ባንቀበልህስ ኖሮ እግዚአብሔር ሆይ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ተብሎ እንደተጻፈ በእውነት ስላንተ የተባለውን ምስክርነት ሁሉ ተቀብለን አንተ እውነተኛ አምላክ መሆንህን አምነን አተምን። በዚህም ጌታ ሆይ ካንተ ጋር ተግባባን፣ በአንተው ጸጋ። በአንተው ምሕረት እናከብርሃለን። እግዚአብሔርን አመስግኑ። በክርስቶስ እግዚአብሔር ስላደረገልን ነገር ደግመን ደጋግመን እናመሰግነዋለን፣ እናመሰግነዋለን። እግዚአብሔርን አመስግኑ። ከጨለማው ስልጣን ስለ መዳናችን ኢየሱስ ክርስቶስ የነፍሳችን ቤዛ ነፍሳችን ጠባቂና እረኛ ሆኖ ስለመገለጡ እግዚአብሔርን እናከብራለን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑ። እግዚአብሔር እንደረዳችሁ ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ እንደተወለዳችሁ ያስተዋላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። ደግሞም ይሄን ስለመረዳታችሁ ስለራሳችሁ መዳን የእግዚአብሔር ምሕረት የገባችሁ ሰዎች ይሄንን አምናለሁ፣ ይሄ ገብቶኛል፣ ይሄንን አስተውያለሁ የምትሉ ሰዎች እግዚአብሔርን ስለማስተዋላችሁ፣ እረኛችሁን ስለሚለዩ ጆሮዎቻችሁ፣ እሱን ስለምትሰሙበት ልባችሁ፣ በእናንተ ውስጥ ስላለው ነገር እግዚአብሔርን አመስግኑ። እግዚአብሔር ሆይ ክብር ይግባ፣ ምስጋና ይድረስ። አንተ የሕይወታችን ልዑል፣ የነፍሳችን ጠባቂ፣ ቅዱስና እውነተኛ አምላክ ምስጋና ይድረስ። የክብር አባት ምስጋና ይድረስ። የመጽናናት ሁሉ አምላክ ምስጋና ይድረስ። እግዚአብሔር ሆይ እናመሰግንሃለን ስለኛ ማስተዋል እንድንሰማህ ጆሮአችን የተከፈተ ስለመሆኑ፣ ቃልህን የሚናፍቅ ልብ ያለን ስለመሆናችን፣ ያንተ የሆነውን ነፍሳችን ስለምትጠማ፣ በአንተ በሆነው ነገር ውስጥ መኖር ስለምንፈልግ፣ ይህን መልካም ነገር በቸርነትህ ወደኛ ሕይወት ስለማምጣትህ አባታችን ሆይ ክብርና ምስጋና ላንተ ይሁን። እናመሰግንሃለን አቤቱ፣ እናመሰግንሃለን። ደግሞም ጌታ ሆይ በዚህ ጥሪና በዚህ ደህንነት ውስጥ የተስፋችን ማዕከል መንፈሳዊና ሰማያዊ ስለመሆኑ አንተን እንባርካለን። እግዚአብሔርን አመስግኑት። በመንፈሳዊ በረከት በሰማያዊ ስፍራ በጌታችን በኢየሱስ ክርስቶስ የባረከንን የጌታችን የኢየሱስ ክርስቶስ አባትና አምላክ የሆነውን እግዚአብሔርን አመስግኑት። በረከታችን ኃላፊ ስላይደለ፣ ጠፊ ስላይደለ፣ ብል በሚበላው ሌባ በሚሰርቀው መዝገብ የተቀመጠ ወይም የተከማቸ ስላይደለ እግዚአብሔርን አመስግኑት። አባት ሆይ አንተ የዘላለም አባት፣ የሕይወታችን ጌታ፣ የእኛ ጌታ፣ በነገር ሁሉ አንተን ተስፋ እናደርጋለን። ዓይኖቻችን ተገልጠው በክርስቶስ ያደረክልን ነገር ሁሉ ጌታ ሆይ ለውስጣችን ግልጽ ስለሆነ፣ የውስጣችንን ዓይኖች ስላበራ፣ ልባችንን ጌታ ሆይ ለዚህ እውነት ስላሸነፍክ፣ ምሕረትህን፣ በጎነትህን፣ ይቅርታህን ስለተረዳን፣ አሁን በመንፈሳዊና በሰማያዊ በረከት ተባርከን ልጅ ባለበት መኖራችንን ስላስተዋል በእምነት በኩል የትንሣኤያችን በኩር በሆነው በክርስቶስ በኩል ይሄ ስለገባን ክብር ላንተ ይሁን። እናመሰግንሃለን። አባታችንና አምላካችን ሆይ ክብር ይሁንልህ። የሕይወታችን ጌታ ክብር ይሁንልህ። የነፍሳችን ጠባቂና እረኛ ክብር ይሁንልህ። ያተረፍከን ያዳንከን ምሕረት ይቅርታ ያረክልን ምስጋና ይድረስህ። አንተ ልዑል፣ አንተ ሕያው፣ አንተ ቅዱስ ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። የዘላለም አምላክ እግዚአብሔር የነፍሳችን ጠባቂ ነህ። ክብር ላንተ ይሁን። ረዳህን፣ በብዙ በጎነት ከኛ ጋር ሆንክ። በደል ኃጢአታችንን ይቅር አልክ። ጌታ ሆይ መተላለፋችንን ከኛ አነሳ። በልጅ በኢየሱስ ክርስቶስ ፈጽሞ ባረከን። አስቀድመን ጌታ ሆይ ኃጢአተኞችና በደለኞች የነበርነውን በልጅ በኢየሱስ ክርስቶስ የማዳን ሥራ በደምህ አጣጥበህ በልጅህ ደም አጥርተህ ያንተ ያደረከን ጌታ ሆይ በደህንነት ተስፋ በዘላለም ሕይወት በረከት በፊትህ እንድንሆን የረዳህን አንተ ነህ። ክብር ላንተ ይሁን። እናመሰግንሃለን። ደግሞም ጌታ ሆይ ጠላት የወንጌሉን እውነት አጣሞባቸው ባለማስተዋል ጨለማ ውስጥ ወዳሉቱ እጆችህ እንዲዘረጉ ጌታ ሆይ የሐናንያ እጅ ሲያርፍበት በሳውል ዓይኖች ላይ የነበረው ቅርፊት ዓይኖቹን የያዘው ግርዶሽ እንደወደቀለት ዛሬም ያንተ መዳፍ የብዙዎችን እስረኞች ጌታ ሆይ እያዩ የማያዩ ሰዎች እንደ ቅርፊት ያለ ጌታ ሆይ ግርዶሽ እንዲያነሳ ፈጽሞ ምሕረት ፈጽሞ ይቅርታ እንድታደርግ እንለምንሃለን። በሰማያት የምትኖረው ሁሉን የምትችለው ሕይወት የሆንከው ባለብዙ ግርማ ባለብዙ ኃይል የሆንከው ቅዱስና እውነተኛ የሆንከው አባታችን ሆይ በምትወደው ብላቴና ስለኛ አሳልፈ በሰጠኸው ልጅ በጌታችን በኢየሱስ ክርስቶስ እግዚአብሔር ሆይ ይህን ለማያስተውሉ ሁሉ የምህረት እጅ እንዲዘረጋ በምድራችን ያሉ ጌታ ሆይ ወንጌልህን እንኳ ልክ ባልሆነ መንገድ የተረዱ መንፈሳዊውን ሰማያዊውን በረከት ወደ ጎን በማድረግ አንድ ሰው ከጠንቋይ እንደሚጠብቅ፣ ጓደኛ ባልንጀራ ዘመድ ከሆነው እንደሚጠብቅ፣ በሚያልፈው በሚጠፋው ነገር ዙሪያ እግዚአብሔር ሆይ ከአንዳች ልክ ከሆነም ልክ ካልሆነ ምንጭ እንደሚጠብቅ ሰው ካንተ ኃላፊውን ካንተ ጠፊውን ጌታ ሆይ ጊዜያዊውን ለማንም የምታደርገውን በመናፈቅ ሰማያዊውን ለዘነጉ መንፈሳዊ መሆን ላቃታቸው አንተን ለማይፈሩ ለማያስተውሉ ሁሉ የምህረት እጅህ እንዲዘረጋ እንለምንሃለን። በዚህ ዘመን ያለችዋን ቤተክርስቲያን ተመልከታት ጌታ ሆይ። በውስጧ ያሉ ምእመናን በስሜ የተጠሩትን ሁሉ አንተ ተመልከት። ድካምን አንሳ፣ ድንዛዜን አንሳ፣ በደል ኃጢአትን አንሳ፣ አለማስተዋልን ውሰድ። እግዚአብሔር ሆይ አንተ ለሰው ዘር ሁሉ ያዘጋጀኸውን እጅግ የከበረውን ማየት እንዲቻል እግዚአብሔር ሆይ ያልከበረውን የተዋረደውን የሰው አእምሮ የሰው ልብ የሚይዘውን ነገር ሁሉ ጌታ እንደ ቅርፊት እንድታነሳው እንድታስወግደው እንለምንሃለን። በተለይ ቤተ ክርስቲያንን ተመልከት ጌታ ሆይ፣ በስሜ የተጠራውን ሕዝብ ተመልከት። መንፈሳዊ ከሆነው ሰማያዊው ከሆነው በረከት ጋር ተያይዞ ምንም ያልገባውን ሕዝብ ተመልከት። አንተ ልጅህን ሰጥተህ በልጅህ ሞት ለሰው ያልከውን የምስራች ያደረግከውን ከደህንነት ጋር ከዘላለም ሕይወት ጋር ከማያልፈው ክብር ጋር ከማይጠፋው ከፍታ ጋር ለተያያዘው ነገር ጌታ ሆይ ጨርሶ ማስተዋል እግዚአብሔር ሆይ ያጡ ሰዎችን ጨርሶ እግዚአብሔር ሆይ በጨለማ ውስጥ ያሉ ሰዎችን እንድትረዳ እንለምንሃለን። ቤተ ክርስቲያንን ጎብኝ አባት ሆይ ጎብኝ። ቃልህ በጽድቅ ተገልጦ ሁሉ መንፈሳዊና ሰማያዊ በሆነ በረከት ስለ መባረክ እያሰበም እያመሰገነም ካንተም ጋር እንዲቆራኝ አቤቱ አባት ሆይ በደል ኃጢአትን እስራትን ሁሉ እንድትበጥስ በዚህ ዓለም የኑሮ ጠባይ ስለ ብልጥግና ባለ ሩጫ በግፍ እንኳን ለመክበር ከሚደረግ ትግል ጋር ተያይዞ እግዚአብሔር አባት ሆይ ያለውን ጥፋትና አለማስተዋል ሁሉ በኢየሱስ ክርስቶስ ስም ከሕዝብህ ሕይወት እንድታስወግድ እንለምናሃለን። ቅዱስ አባታችን እግዚአብሔር ሆይ ይሄን ስለምታደርግ ክብር፣ ምስጋና፣ ውዳሴና አምልኮ ላንተ ይሁን። ተወደዳችሁ አብራችሁን የምትጸልዩ በያላችሁበት ጌታዬ ኢየሱስ ክርስቶስ ስለ እኔ ኃጢአት በሁለት ወንበዴዎች መካከል ተቸንክሯል፣ ተሰቅሏል ብላችሁ የምታምኑ ሰዎች እግዚአብሔር ስላደረገላችሁ ምሕረትና ይቅርታ እግዚአብሔርን አመስግኑ። ደግሞም ይህንን ባለማስተዋል እግዚአብሔር እንዳላያችሁ፣ እንዳልረዳችሁ፣ በሕይወታችሁ ክንዱ ምንም እንዳልሰራ በማሰብ የእግዚአብሔር ሕልውና ከሕሊናችሁ እስኪፋቅ ድረስ ጠላት የተዋጋችሁ ሰዎች ስለዚህ ድካም እግዚአብሔርን ይቅርታ እንጠይቃለን። ይቅርታ ትጠይቃላችሁ። ንስሐ እንገባለን። በእውነት እግዚአብሔር ልጁን ሰጥቶ ምንም እንዳልሰጠ፣ እግዚአብሔር በልጁ ጨክኖ እግዚአብሔር እንደጠላን እግዚአብሔር እንደማይወደን እያሰብን የኖርን ሰዎች ከዚህ ድካማችን ከዚህ ስንፍናችን እግዚአብሔር እንዲያወጣን እግዚአብሔርን ይቅርታ እንጠይቃለን። ጌታ ሆይ ልጅ ስለ እኔ እንደተሰቀለ እያወቅኩ ይህንንም አምናለሁ እያልኩ አንተ እንደማትወደኝ እንደማታየኝ እያሰብኩ ስላሳለፍኩት ዘመን ይቅርታ አድርግልኝ እንለዋለን። ሕልውናህ የት አለ? መገኘትህስ? እግዚአብሔር ሆይ ረድኤትህስ? እያልን ስለኖርንባቸው ዘመናት በእውነት እግዚአብሔርን ይቅርታ እንጠይቃለን። አቤቱ ለምን ርቀህ ቆምክ ብሎ ነበር በአንድ ወቅት ዳዊት። እግዚአብሔር ከሕይወቱ በርቀት ያለ መስሎት ነበር። እንደሱ እስኪሰማን ድረስ የተፈተን ሰዎች፣ አቤቱ ለምን ርቀህ ቆምክ ያልን ሰዎች ካለን እግዚአብሔር በክርስቶስ ወደ ውስጣችን ውስጥ ወደ ማንነታችን እንደመጣ በማስተዋል ይህን ድካማችንን በእውነት እናርማለን። እግዚአብሔርን ይቅርታ እንጠይቃለን። አንድያ ልጁን ስለኛ አሳልፎ ሲሰጥ ያራራለት ከልጁ ጋር ሌላውን እንዴት አይሰጠን ተብሎ እንደተጻፈ ከኢየሱስ ክርስቶስ ጋር የሚያስፈልገንን የሚያደርገውን አምላክ ክርስቶስ ስለኛ ሕይወት ተላልፎ የተሰጠበትን ያንን ፍቅር ባለማስተዋል ስላሳለፍነው ጊዜና ሰዓት ሁሉ እግዚአብሔርን ይቅርታ እንጠይቀዋለን። አባታችን እግዚአብሔር ሆይ ምሕረትና ይቅርታ ስለምታደርግልን ስላደረክልን ክብር ላንተ ይሁን፣ ተመስገን። የልጅህ ደም ከኃጢአት ሁሉ ስለሚያጠራ ከየትኛውም በደል ጌታ ሆይ ምሕረትህን ያለማስተዋል በደልም ስለሚከፋ ከየትኛውም ኃጢአት ይሄኛው ኃጢአት ስለሚገዝፍ አባትና አምላክ የምትሆነን እግዚአብሔር ሆይ በዚህ በደላችን ላይ እጅህ ይዘርጋ፣ ኃጢአታችንን ፈጽሞ ይቅር በል። ጌታ ሆይ ስለሰማህን ክብር ላንተ ይሁን። የተወደዳችሁ በክርስቶስ እንደሆናችሁ የምታምኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔ ኃጢአት ተሰቅሏል፣ ስለ እኔ በደል ኃጢአቴን ተሸክሞ ሞቷል፣ ደግሞም እኔን ስለማጽደቅ ከሙታን ተነስቷል ብላችሁ የምታምኑ ሰዎች በእውነት ይህን እያመናችሁ ግን እግዚአብሔር በሕይወታችሁ ዞር እንዳለ እንዳልተመለከታችሁ እንዳልረዳችሁ በማሰብ ስላሳለፋችሁት ዘመንና ጊዜ ሁሉ እግዚአብሔርን ከልብ ይቅርታ ጠይቁ። ከእግዚአብሔር ጋር ያለን ኪዳን መንፈሳዊ ሰማያዊ በሆነ በረከት ለዘላለም ሕይወት በሆነ ምሕረትና ይቅርታ በመንፈስ ቅዱስ መታተም የርስታችን መያዣ በሆነው ለርስቱ ተለይተን በተስፋ እሱን የምንጠብቅ መሆናችን ስለሆነ ይሄንን ማዕከል አድርገን እግዚአብሔርን እናመሰግናለን። በእውነት እግዚአብሔር ይሄንን ሳላስተውል ቀርቼ ትተኸኛል ስላልኩበት ጊዜና ሁኔታ ሁሉ ይቅርታ እንለዋለን። ቅዱስ አባት ሆይ ምስጋና ይድረስህ። እንዲህ ተሰምቷቸው መንፈሳዊና ሰማያዊ ስለሆነው ቡራኬ ወይም በረከት ጌታ ሆይ አሁን እንዲያስቡ ዕድል ስለሰጣቸው ሰዎች ምስጋና ላንተ ይሁን። ደግሞ ለወንጌል ሩቅ የሆናችሁ ሰዎች ብዙውን የመጽሐፍ ቅዱስ ሐሳብ የማትረዱ ወይም ለማንበብ ጊዜ እድሉ ሳይኖራችሁ የኖራችሁ አሁን እንዲህ ባለው አጋጣሚና እድል ይህን የምትሰሙ ሰዎች የጌታን ስም የሚጠራ ይድናል ተብሎ በሮሜ 10 ላይ ተጽፏል።
ስሙን መጥራት ደህንነት ነው። የኢየሱስ ክርስቶስን ስም ከኔ ጋር አንድ ላይ በመጥራት ከጨለማው ኃይል እንድታመልጡና በእግዚአብሔር እቅፍ አሁን በእምነት እንድትሆኑ በጌታ ፍቅር እለምናችኋለሁ። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ተብሎ በዮሐንስ ምዕራፍ 3 ቁጥር 16፣ ቁጥር 17፣ 18 ላይ እንዲሁ ተጽፏል። ይህንን በማስተዋል በጌታ በእግዚአብሔር ፊት እንሆናለን። ስለዚህ የጌታን ስም በመጥራት ከሞት ወደ ሕይወት እንሻገራለን። ይህን የምትሰሙ እንዲህ አይነት ጸሎት አብራችሁን በግልም ቢሆን ጸለያችሁ የማታውቁ ሰዎች አብራችሁኝ ሁኑ። የጌታን ስም ጥሩ። እግዚአብሔር ሆይ በሉ እስኪ። አንተ በሰማያት ያለህ፣ ሰማይ ዙፋንህ፣ ምድር የእግሮችህ መረገጫ የሆነችልህ ትልቅ አምላክ ነህ። አንተ ሕያውና መንፈስ የሆንክ አምላክ ነህ። አንተን በውሸት ማክበር አይቻልም። እውነት ስለሆንክ በእውነት አከብርሃለሁ። ከልቤ እግዚአብሔር ሆይ ባንተው ጸጋ ባንተው ምሕረት ራሴን ላንተ አሳልፌ እሰጣለሁ። አንተ እንደምትወደኝ ስለ እኔ አንድ ልጅህን አሳልፈህ እንደሰጠህ የሰማሁት ወንጌል አስታውቆኛል። ሕያው መንፈስህ ለመንፈሴ ወይም ለውስጤ ምስክር ሆኖኛል። ስለዚህ እንደምትወደኝ አስተውያለሁ። በልጅህ በኢየሱስ ክርስቶስ ደም ኃጢአቴን ይቅር በል። ከዚች ሰዓት ጀምሮ ይህንን እውነት በማስተዋል በእምነት የምኖርበትን ጸጋ አብዛልኝ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ ነህ። ሞትን ድል ያደረግከው አንተ፣ ትንሣኤ የሆንከው አንተ የኔም ትንሣኤ ነህ። ስለዚህ አምናሃለሁ፣ ስምህንም እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል ተብሎ የተጻፈውን ቃል የሰማሁትን ቃል አምኛለሁ። ስለዚህ ስምህን ጠራሁ። ኢየሱስ አንተ የሕያው እግዚአብሔር ልጅ ነህ። ኢየሱስ አንተ ክርስቶስ ነህ። ኢየሱስ አንተ ሕይወት፣ መንገድና እውነት ነህ። ኢየሱስ አንተ ስለ ኃጢአታችን የተሰቀልክና እኛን ስለ ማጽደቅ ከሞት ወይም ከሙታን የተነሳህ ነህ። ይሄንን እኔ አምናለሁ። ዳግመኛ እንደምትመጣ፣ እኔን ለመውሰድ እንደምትመጣ፣ እንደምትወስደኝ፣ ካንተ ጋር ለዘላለም እንደምኖር፣ የማያልቅ የማያልፍ ሕይወት እንዳለኝ አሁን ተረዳው። እግዚአብሔር ሆይ ይሄን ባደረክበት ልጅህ አከብርሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሆይ ተመስገን። ይህንን በእምነት አብረው ስለጸለዩ፣ በጓዳቸው ስለጸለዩ፣ ባሉበት ሁኔታ ሆነው በእምነት ስለጸለዩ፣ መንፈስህ ስላገዛቸው፣ ቃልህ ስለረታቸው ሰዎች በሰማያት ያለኸውን አንተን እኔም አከብራለሁ። ክብር ላንተ ይሁን። ደግሞ የተወደዳችሁ ምዕመናን፣ ይህን የምትሰሙ ወገኖች፣ እስቲ አሁን ስላለንበት ሁኔታ በእግዚአብሔር ፊት እንጸልያለን። አባት ሆይ አንተ ሁሉን የምትወድ፣ ለሁሉ የሚሆን ቸርነት ያለ፣ ያለ ድንበር ያለ ስፍራ ወሰን ለሰው ሁሉ ይሄ የምስራች እንዲደርስ የምትሻ አምላክ ነህ። ጌታ ሆይ ያለ ዘር፣ ያለ ቋንቋ፣ ያለ ብሔር፣ ያለ ነገድ፣ ያለ ስፍራ ወሰን ለሁሉ ይሄ ቸርነት ይገለጥ። ጌታ ሆይ ሁሉም ከያለበት ሁኔታ ወደ መንግስትህ ይፍለስ። አባት ሆይ በሀገራችን በኢትዮጵያ ጠላት ባነደደው እሳት ስለሚቃጠሉ ስለ ብዙ ሰዎች አቤቱ አባታችን ሆይ ወደ መቃብር ስለሚወርዱ ፖለቲካ፣ ሃይማኖት፣ ሌላም ለጥላቻ እድል በሚሰጥ ምክንያት እግዚአብሔር ሆይ መከራ ለወደቀባቸው ሁሉ እጅህን ዘርጋ። የሰማይ አምላክ ይችን ሀገር ተመልከት፣ መሪዎቿን ምራ፣ ሕዝቧንም በማስተዋል አስተዳድር። የሰማይ አምላክ አንተ የሰላም አለቃ በሆነው በልጅህ በኢየሱስ ስም ሁከትን ከዚህ ትውልድ ሕሊና ልቡና አንተ ጥረግ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ አንተ በሰማያት ያለኸው እረኛ ካልሆንክ ጌታ ሆይ ያነገቡ መሳሪያ የታጠቁ ኃይል ያላቸው ዕድሜ ልካቸውን የሰለጠኑትም የአንድ ቀን የሕይወት ዋስትና የሆኑ እግዚአብሔር ሆይ አንተ ስትረዳ ግን ደካማው አቅም ከለላ የሌለው ዋስትና ይኖረዋል። ይቺ ምድር አንተ ውረሳት። እግዚአብሔር ሆይ ትውልዱን ባለማስተዋል ያሳወሩ ጥላቻን፣ መጨካከንን፣ መገዳደልን፣ መሳደድን ያሰለጠኑ አጋንንት በግልጽም ሆነ በስውር ሲመለኩ የኖሩ የጨለማ ኃይላት በኢየሱስ ክርስቶስ ስም ይታሰሩ። ይህም በሚሰማ በየትኛውም ሕሊና፣ በየትኛውም ልቦና፣ በየትኛውም አካል እድል እንዳይኖራቸው በናዝሬቱ በኢየሱስ ስም የታሰሩ ይሁኑ። መስራት አይቻሉም። ጌታ ሆይ ስምህ ኃይል አለው። ይህን ታደርጋለህ። እናመሰግናለን። ደግሞ የታመሙትን እይ፣ ሆስፒታል ያሉትን፣ በየጸበል ስፍራ ያሉትን፣ በለይቶ ማቆያ በኳራንታይን ውስጥ ያሉትን አንተ ተመልከት። የሰማይ አምላክ ቀኝህ ይዘርጋላቸው። ጠላት ተስፋ በማስቆረጥ እንዳይገድላቸው መድኃኒት የለውም በተባሉ ልዩ ልዩ ህመሞች ውስጥ ያሉትን ሁሉ አንተ ዳስ። የናዝሬቱ ኢየሱስ ስምህ በነፍስ በስጋ ደህንነት ይሁንላቸው። ይህን ስም ለሚሰሙ ሁሉ ፈውስ ይሁን። ስምህ ይክበር። የኛ አባት እንደ ማንኛውም ግለሰብ ስም እንደ ሌሎች አማልክቶች እኩል ስምህ አይጠራ። ስምህ በልዩነት በማዳን ኃይል በመንፈስ ቅዱስ ኃይል ወደ እያንዳንዱ ሕይወት ይለፍ። መድኃኒት የሆነው ስምህ እንደ ቃልህ ያድን ይታደግ። እግዚአብሔር ሆይ በደል ኃጢአታችንን ይቅር በለን። ምድራችንን አንተ ጎብኛት። እንደ ሰለጠኑ እንደ ተማሩ በሀብት በስልጣኔ በእውቀት ላይ እንደደረሱ በሚታሰቡ አገር ህዝቦች ውስጥ ያለውን ጨለማ እንኳ አይተናል። ጭካኔ ጌታ ሆይ፣ ግድያ፣ የሚገርም አይነት ለሰው ሕይወት ያለመራራት ክፋት የዘመኑን ገጽታ የዘመኑን መልክ ሊያሳይ የሚችል የሰውን ጭከና ጭምር አይተናል። አቤቱ ምሕረት አድርግ። መከራ ላለባቸው፣ ሞት ለጎበኛቸው፣ ልባቸው ለተሰበረ፣ ሐዘን ለዋጣቸው ሁሉ ቀኝህ ይዘርጋ። እግዚአብሔር ሆይ ቀኝህ ይዘርጋ። በኢየሱስ ስም ቀኝህ ይዘርጋ። ጨለማ ይገፈፍ፣ የጠላት ኃይልና ስራ ይውደቅ። እግዚአብሔር ሆይ ምሕረትና በጎነት ምድራችንን ይታደጋት። ቀሪውን ሰዓት ተረከብ። በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። ከመልካም ነገር አታጉድለን፣ ከክፉ ደግሞ ጋርደን። ጌታ ሆይ ሁሉ ላንተ አሳልፈን ሰጠን። ይህን ለሚሰሙ ሁሉ ጸጋና ሰላም ይሁን። ስላበዛህልን ጸጋ ስለሰጠህን እድል ሁሉ ተባረክ። በተወዳጁ ልጅህ በናዝሬቱ በኢየሱስ ቅዱስ ሕያው ዘላለማዊ ስም አሜን። ጸጋና ሰላም ይብዛላችሁ። እግዚአብሔር በብዙ ቸርነት በቃሉ በኩል ወደ ልባችን እንደመጣ እግዚአብሔር እንደመከረን እንዳስተማረንም አምናለሁ። ደግሞ የዚህን መልእክት ቀጣይ ክፍል በነገው ዕለት እናያለን። ያለ ክፉ መታሰቢያ በፍጹም ሰላም እግዚአብሔር አውሎም አሳድሮም በሚቀጥለውም ቀን በፊቱ የምንቆምበትን ጸጋ ያብዛልን። ወስብሐት ለእግዚአብሔር።
ኤልሻዳይ ነህ ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ ከኔ አትሽሽ። ኤልሻዳይ ነህ ኤልሻዳይ፣ ትዕግስት ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ ከኔ አትሽሽ። ልጆች ሊያረገን ሁሉን ችሎ መራራ ሞትን ተቀብሎ ገነትን ሰጠን በክንዱ አቅፎ፣ ትንሣኤ አወጀ ሞትን ዘልፎ። ኤልሻዳይ ነህ ኤልሻዳይ፣ ትዕግስት ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ ከኔ አትሽሽ። ራቁቴን ነኝ በኃጢአቴ፣ ልብሴ ነህ አንተ መድኃኒቴ። ምሕረትን ስጠኝ እጠበኝ፣ የቤቴም ራስ ሁንልኝ። ኤልሻዳይ ነህ ኤልሻዳይ፣ ትዕግስት ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ ከኔ አትሽሽ። ምሕረት ቸርነት ጥልቅ ነው፣ ውቅያኖስ ባህር ማይመጥነው። ይህንን አውቀን እንገኛለን፣ በዙፋን ፊት እንሰግዳለን። ኤልሻዳይ ነህ ኤልሻዳይ፣ ትዕግስት ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ ከኔ አትሽሽ። ፍቅር ልዩ ነው መሰጠኝ፣ ከዓለም ትቢያ አነሳኝ። ይህን ላረገ ቅዱስ ጌታ ሰዎችን ዘምር በእልልታ። ኤልሻዳይ ነህ ኤልሻዳይ፣ ትዕግስት ብዙ ሁሉን ቻይ፣ በኃጢአት ብወድቅ ብቆሽሽ፣ ጌታ ሆይ